ኧረ እንደው አንድ ነገረኛ ሴት አለ እንዲሁ ባሏን ዝም ብላ እየነዘነዘች እየነዘነች እኔ እኮ አልኳላቸው ሰማችኋለሁ ትለዋለች ትለዋለች ትለዋለች። እሱ እንደው ዝም አይናገር አይናገር። አየየ የየቤቱ ጉድ አንተ።
ይሄን ብትል ይሄን ብትል አያልቅም።
ወንድ እኮ የዋህ ነው፣ ምንም አያውቅም።
ይሄን ብትል የኛ ሚስት ለያዥ ለገራዥ ለያዥ ለገራዥ አስቸግራ አስቸግራ እንዲሁ እንዴት አድርጌ እንደምገዛት ግራ ገብቶኛል። እና እንደው ጎበዝ እንደው ሚስታችሁ እንዴት አድርጋችሁ ነው እንደው የምትገዟት?
ቅመሱ እንጂ።
ታዩ ግድ የለም እንቆያለን።
ቅመሱ በላቸው።
እንቆያለን።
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 ወንድ አለ ቅመሱ እንጂ።
ጨዋታ ይዘን ነው።
ጥሩ ወግ ይዘን ነበረ።
ታዩ
ኧረ ግድ የላችሁም
ወግማ መች ይቀርባችኋል?
አይ፣ ግድ የለም።
ቅመሱ ብዬ ነው እንጂ።
ምን ይሄ ቤታችን ነው።
ኧረ
የለም የለም።
የለም
እንዲያውም ምን አለ መሰላችሁ
ይልቅ ጨዋታው ጥሞኝ ነበረ። እስኪ አልቄ ቀጥል እስኪ።
እንዲያው አንተም እንግዲህ የተገናኘን ዛሬ የለም ያው ዘመድ አዝማዱም ይናፍቃል። እንደው እውነቴን ነው። በዛች ዘመድ አዝማዱን እየጠያየቅ እንዲያው እዛች ስለ እናት ቤት ሁለት ሁለት ብለን መምጣት ይሻላል።
ይሻላል።
አዎ።
ስለና ስለ እናት ያለ አይደል አልኳችሁ።
ኧረ ግድ የለም።
የለም ተው ማንን
ግድ የለም፣ ና ተነስማ፣
ተነስማ እንደው አንተ
አይ አይ ግድ የለም።
አንተ ወንድ አለ እንዴት ነው? ቆዩ።
የለም እንመጣለን።
እንዴት ነው?
ግድ የለም። ኧረ
አንቺ ቤታችን አይደለ በልማ ተነስ።
መሄዱንማ ሂድ፣ አደራችሁ እንዳታስመሹት እንግዲህ።
በልማ ጃኬት ልበስማ በል።
ጊዜው ከፍቷል። አንተ ወንድ አለ ቆዩማ እንዳታመሹ አደራችሁ።
ምንም ሀሳብ አይግባሽ።
እንዳትቆዩ።
ምን ከእኛ ጋር አይደለም።
ከብቱንም የሚሰበስበው የለም።
በልማ ና።
በይ እሺ እመጣለሁ።
በሉ በል እዛ ነው እዛ ጉበኑን ያስቀምጡ።
ነጠላ ይዘህ
አደራችሁ እንዳታስመሹትማ።
ሙሽሪት ያው እንግዲህ ነገሩ መሆኑ ነው።
ይሁን እንጂ እንግዲህ ፈቅጄ የለ ያደረኩት።
አይዞሽ ግድ የለም ፈጣሪ ያውቃል።
እችለዋለሁ። እንደው አደራህ ግን እንደው ያልቅበት እንደው በአንድ ቀን አዳር ልቡ ኮብልሎ ደግሞ አንደኛዬን ደግሞ ብቻዬን እንዳልቀር።
ኧረ ግድ የለም እሱ ግድ የለም።
አደራችሁ።
እኛ በብልሃት ነው የምናደርገው። ግድ የለም አይዞሽ አይዞሽ ፈጣሪ ያውቃል።
እንግዲህ እሱንማ እኔ የለው የፈለግኩ እኔ ፈልጌ እኮ ነው እሱንም አላዝን ብዬ ነው እንግዲህ።
በይ አይዞሽ ፈጣሪ ያውቃል። አይዞሽ አይዞሽ ግድ የለም።
በል አደራህን እስቲ አደራችሁ ደግሞ አላቅሙም ጠጥቶ እምብዛ እንዲያይል በሉ አያልቅበት አንተ አያልቅበት አደራህን እስቲ ንሳ እንደው ፈቅጄ ያደረኩትን ነገር እንደው እስካሁን ምን አደርጋለሁ?
እሺ ግድ የለም ግድ የለም።
በውድ እኮ ነው የገዛሁት።
እኔ ገብቶኝ አሁን ባረባ ይኸውልህ ለሰው ለቤተሰብ ሁላ ላማቶች ሁላ ተርፌ
ጀግና ሆነሃል። እባክህ ጎብዛል።
አዲስ ናት እንዲያው እና ልምድላት ብለን ነው።
በቅርብ ነው።
በቅርብ
አይዞሽ አይዞሽ ይባላል። ማበረታታት ያለ ነው። ኧረ አይዞህ
ኑ በሉ
ኑ እስኪ
በሉ እናንተ እኛን አስቀምጣችሁ ተቀመጡ። አንቺም አይዞህ እኛን አስቀምጠው።
ኦሃ
እንዴት ነሽ? ሰላም ነው?
አሁን ነው ያየሽን። አሁን ነው ያየሽን።
ቀልቤን ስቸርሽ
እስቲ አምጫ እስቲ ውዳጇን እስቲ አምጫ።
አይዞህ
አይዞህ ኃይሌ
አንተ
አይዞህ
አይዞህ አይዞህ
የለም እኮ ከእኛ ጋር እኮ አይደለም።
አይ አረቄ አይ አረቄ
እሰይ ውሃ አምጫት እንጂ
ሄደ ነው።
ሁሌ ወደኋላ ሁሌ ወደኋላ ሁሌ ወደኋላ
እሰይ
አስረክቢው እንደሱ
ብዙ አለመደውላቸው
አለሜ
እናቴ
አለሜ አለሜ እኔ ልደፋ
ምነው እኛ ስንመላለስ ስለምንመላለስ
እኔ ልደፋ እኔ ልደፋ።
ምንድን ነው? ተጫወቱ ተጫወቱ እንጂ ፈዘዛችሁ።
ከዚህኛው ላድርግልህ።
ካልተቀዳላችሁ
አዎ እኛማ የለመድነው እሱ አይደል የለመድነው። አዲስ አያስማማንም።
እነሱ የናብራ አይወዱም መሰለኝ።
ያኛው አየሽ፣ ከእነሱ እኩል አንጀታችን አይችልም እኮ የሚሻለው
ሰይ ሰይ
እየለመደች ጦጣ ሁልጊዜ ሽምጠጣ ለሸመጠጣ
ወንድ
ቀስ እንዳትል ዋ
ወንድ
ግድ የለም
ከተባለ ላይቀርማ እንዲህ ነው። ጠጡ።
ምን አስገለበጠ? በሱ ያዘው እንጂ በዚህ ዝም ያዘው፣ ያው ነው
ነይ እስኪ እናቴ ነይ።
እንዳለ ልፍጆ
ያው ነው
እያዘች እስኪ እናንተ እሷ እስከ ጉዳይ ማልጣፈች
ሳይ
ዋ ኧረ እንዴት ነው እናንተ? አንተና እኔ ብቻ ቀረን ይባላል።
አረቄው ሸጋ ነው።
አረቄ ነው እናቴ።
ሰይ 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 እጅሽ ይባረክ።
ዋ ቀስ እያላችሁ እንጂ እንዴት ነው ከመግባታችን ልትጨርሱ?
ጠጡማ።
ወንድማ አላማረብንም።
እኛ እንቅደው እናቴ አላማረብንም እኮ ረሳችን
ረሳችን
ስንት ነገር እንዳላሳየ
ያው ሁሉ ቃል
እንደዋዛ መገናኘታችን
አረቄው ቅናት ማፍንጫ ነው። ቶማ እነሱን ተዋቸው እናቴ።
ማንቦጫ ነው አንተ።
አንተም አታግባ እዚህ ተዘፍዘፈህ አፈር ብላ።
ላገባ እኮ አልሰማችሁም? እውነቴን እኮ ነው።
የአንተ ሰርግ ላይ የሚናፍቀኝ እውነቴን ነው። እየጠጣን ነው። አቆልቋይ ነበር የሚይዝ እውነቴን ነው።
እናቴ ይዛለ በአሁኑ ጩን አገባለሁ።
አቆልቋይ
አሁን ከነገ ወዲያ
እዚህ ላይ እዚህ ላይ አላምና ላገባ ነው
ላገባ ነው ብሎ ነበር።
አሁንም ላገባ፣ ኧረ ላገባ ነው።
እዛች ብርቄ ጋር እየጠጣ ነው። ላገባ ነው አለ።
የአሸናፊ ሰርግ ጊዜ
ላገባ ነው አለ።
አስተሳች ሆኖ ቁጭ በል ተባለ። ላበላ እንዳለ ላበላ
አዩን ለመንከት ነው የለም። አዩ እኮ የሚታወስ ነገር የለም።
እሱ እኮ ሁሌ እንዳገባ ነው።
አዩ
ሁሌ እንዳገባ ነው።
በሀሳብ
የኔ ወንድምም እንዳገባ
ምን ዋጋ አለው?
ታዴ
ስሙኝማ ፍቅር ትዝታ ብቻ ሆኖ ተቀረ። ምን ዋጋ
ምን ዋጋ አለው? ምን አውጎ ምንም ዋጋ የለውም።
አልከው
ምንም ዋጋ የለውም።
ቢሆንም ግን ቢሆንም ግን ትዝታው ቀላል አይደለም።
አይጠቅም። እውነቱን ነው። ኃይሌ አሁን
ያ መልካም ቀን ልጅቷ ብታጭ ከራስ ጠጉሯ እስከ እግር ጥፍሯ ውበቷ አይን ቡዝዝ አድርጋ የምታስቀር ነበረች።
ያለውማ የሌለው ምን ይበል?
መስክ ቁጭ ብለን ስናወጋ
እና ታዲያ ከእኔ ምን
አይ ትዝታ
እንደው አንድ ቁራጭ ደብዳቤ አጣሽ፣ አንድ ቁራጭ ወረቀት አጣሽ።
እንደመልክ
እንደው ሌላው ቢቀር እንደው መጥፋት አንችልም ነበር። ከኔና ከአንቺ የሚበልጥ ነው።
እና ብዬ እንኳን እንዴት ቢያወርጅ
ያ ወንድምሽማ ነው ጉድ የሰራው። ያቺ ቀን እና አንቺ የተለየንባት ቀን ከቀን ተለይታ አትረገም፣ ከቀን ውስጥ አትግባ።
ወንድም አለ እኮ ወንድም አለ።
እንዴት ነው የማታውቁ?
እርግጥ አሁን ትዳር ላይ ነኝ። በእርግጥ ግን እንደው ሁልጊዜ በአይነ ህሊናዬ ትዝ የሚለኝ እኔና ያንቺ ሁኔታ ነው።
እኔም እኮ ረስቼዋለሁ።
ቆይ እንጂ
ሁሌም አይኔ ላይ ነው።
እና የምታስቢው የምታፈቅሪው የምትወጂውን ሰው ትተሽ በአጉል ሀሳብ በቤተሰብ ትዕዛዝ ብቻ ፍቅር ይፈርሳል? እምቢ አትይም? አትነግሪኝም? ለእኔስ ቢሆን አትነግሪኝም?
እንደው በእኔ ቦታ ሆነ ስላላየሁት እኮ
እያወራች እናቴ ጠጣ እንጂ ጠጣ
ጠጣ።
መቼም ሁሌ እንዳገባ ነው እንዳገባ።
እናትና አባቴም እንደዚህ አልተጨነቁ እንኳን እናንተ ወናችሁ ነው።
እኔ እኮ ያንተ ሰርግ ነው ያማረኝ። እውነቴን ነው። መርቄ የምበለው የምመርቀው ነገር ነው።
የምበለው
መርቄ የምበለው መርቄ የምበለው
የእኔ ማግባት አይደል የመጨነቀ አንተ የምትበላውን ያስጨነቀ። እኔ እኮ አውቀዋለሁ ሲጀመር።
ወንድማችን መጨነቅ አለብን።
አነሳለሁ።
እኛ ተጨንቄልህ ነው
ወንድማችን
እና
ተጨንቄልህ ነው ያግባ የምልህ።
እሺ
ይሄ
አሁን ብቻሽን ነሽ?
የራሱ እኮ
ብቻሽን ነሽ?
ብቻዬን ቤት እኮ እዚህ ጋር እዚሁ ቅርብ ነው። ከዚህ ተከራይቼ ነው።
እኛም አልታየንም።
አልታየነውም።
እና አሁን
ታዴ ራሱ በባለፈው በመታጠፊያው ይዞ
ማለት ያለ እንዴት ነው?
ራስ
ሰማስጠው ከሱ ቀደማ እንዲሁ አለቀች እኮ ጠጣናት እኮ ይቺ።
አይ ተጨለጠች።
ረበሽናችሁ። ምን ብትቀዱልኝ ብትቀጅልኝ አንድ አረኳችሁ።
አንዴ ብናስቸግራችሁ ጠጣ እንጂ ጠጣ፣ እየጠጣ አተክዝ።
አይ ምን
አይ ጠጣ።
እኔ እንኳን እንዲያው ከታችም እንደው
እሺ እየጠጣ ነው።
ሸጋ ናት ይቺ ሸጋ ናት።
እየጠጣሁ ነው።
አትመስልም የምትጠጣ።
ኧረ እመስላለሁ።
በይ እናቴ
ምን ወንድም አለም ኃይሌ
አይዞህ እንጂ ምንድን ነው ዋ በል እንጂ ሞክር በሉማ እንዲሁ
ተው እንጂ እንዴት ነው አስጀምሮ ማቋረጥ ምንድን ነው?
እስቲ አንተ
አልክማ
አያ በለው በለው ሎምዬ አልመሸም ገና ነው ዳመና ነው።
አያ በለው በለው ሎምዬ አልመሸም ገና ነው ዳመና ነው።
አያ በለው በለው ሎምዬ አልመሸም ገና ነው ዳመና ነው።
አያ በለው በለው ሎምዬ አልመሸም ገና ነው ዳመና ነው።
አረ ማደሬ ነው አረ ማደሬ ነው ከበላው ከጠጣው ሁሉም አገሬ ነው አያ በለው በለው ሎምዬ አልመሸም ገና ነው ዳመና ነው።
ማደሬ ነው ማደሬ ነው ማደሬ ነው ማደሬ ነው። አያ በለው በለው ሎምዬ አልመሸም ገና ነው ዳመና ነው።
ማሚትዬ ኧረ ማሚትዬ ማሚትዬ እሸጊት ማሚትዬ ማሚትዬ በብርጭቆ ነው ወይ ማሚትዬ የተጠነሰሰው ማሚትዬ ከመጣሁ እስካሁን ማሚትዬ አፌም አልቀመሰው
ማሚትዬ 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 ማሚትዬ
ጨምረህ እንድትከፍላት
ተቀመጡ እንጂ ተቀመጡ እንጂ
ነው በሉ ክፈሏት ጨምራችሁ።
እሺ እናቴ
የራስህን መቻልህ ነው።
10 ብር 10 ብር
የራሱን ቻል።
ሽልማትም ነው ክፈሉት በሉ።
10 ብር እኮ ናት።
አራት ጠጥቶ ያንድ ከፈለ።
10 ብር
እንዲህ ነው።
ሞሉት እኮ ሞሉት እኮ።
እሰይ እሰይ እሰይ
ወይ ማሚት
ወንዴ ምን
አይዞህ አይዞህ ስማ አይ
አይዞህ ዋ
አይዞህ አሁን
በስንት ጊዜ
እንትን በልበት አወራርድበት አወራርድበት።
አይዟችሁ እስኪ
ጠጣ
ያዘው እንጂ ኃይሌ ኃይሌ ጠጣ እንጂ ረሳ ነው።
ኧረ እረስቸው አሮ
ምን
በቃ አይመጣም። ታዲያ በቃ ታዲያ ታዲያ እናቴ ታዲያ ታየው ግድ የለም
እግረኛ ልማደኛ ነው።
ግድ የለም እኔ እጠጣዋለሁ። እሱ
በሉ ጠጡ።
አየህ እናቴ የሚያገባ ደውላለት ነው መሰለኝ።
እሰይ እሰይ
ሊያገባኝ ናማ ሙላው እስኪ ሙላው ሙላው
ቋ
ተጫወቱ ጨዋታችሁን እንትን አደረጋችሁ።
ሙላው እንጂ ሙላው
አቃልዬ ልምጣ ሽንቴንና
አንተም አይ
ቆይ አንተም መሪ ነው እ ሜሪ ነው አንተም። ቆይ አሁን እኔ እናንተ ብቻ መቅረታችን ነው።
ጠጣ ዝም ብለህ ጠጣ።
በቃ እንግዲህ
አባቴ ሞት ጠጣ ዝም ብለህ
ላይ ነው ወንዲ ረሳ
አለ አይ አላየሁም እኮ እኔ አንተ ነገሩን መጀመሪያም ቢሆን የለም ከእኛ ጋር እኮ አይደለም እንኳን
በህልሙ ነው ያለ በህልሙ ነው።
እሱ እኮ ያለ የለም።
ያላሰብኩትን ዱብዳ ጥላችሁ ነው የጨመራችሁ።
አረቄ ተጫወተችብን እኮ ተጫወተችብን።
ሳይ ሳይ እንዲህ ነው እንጂ በእውነት ዓለም እኮ ነው።
ማርያምን ዓለም ነው እንደው ነገ እኮ ዓመት በዓል ነው ደግሞ ነገ ዓመት በዓል እኮ ነው።
ዓለም እንደዚህ
ነገ ዓመት በዓል ሙክቱ ይታየኛል። ሳርዶ ስባርክ
ተው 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 ተው፣ አንገትን አገዝግዘው። አዎ አንገትህን አገዝግዘው።
ግድ የለም
ቆይ ተው አሁን ስማ፣ አሁን ወዴት አባታችን ነው የምንሄደው?
ማለት ወዴት ነው የምንሄደው? ማለት
አይ እንትን ነው። አይ አንተ ቆይና ሽምግልና አይደለም እንትን ነው ጸሎት ነው።
ሽምግልና አለን እኛ።
በሉ ጸሎቱም ሽምግልናው ደህና ደግ ሆኗል። አሁን
መልክ
መልክ መልክ ይዟል።
አሁን ጸሎት አድርገን በዛው ሸምግለን ነው የምንሄድ። አልቅ
ዛሬ ልተረው በል እኔስ
መረምሻለሁ።
ወዴት ነው? ቆይ እንጂ አብረን እንውጣ እንጂ።
አይ ቆይ
አንተ ጨዋታ ጀምረሃል፣ ጨዋታን ጨርስ። እኛም አንተ አልቄ
ኧረ ቆምክበት፣ ቆምክበት።
በዚህ ትሰራለህ፣ ውጣ እንጂ።
እኔ መጣሁ። እኔ ምን ኧረ እናቴ
ይሄን ጠርሙስን
በልነት
የሰው ነገር ይሄ ነው። በትንሿ ነገር በቃ እንዲህ አልቅበት ጥላችሁ እንዳትሄዱ ትንሽ ላወራትና መጣሁ።
በል በቃ እናቴ ይኸው ሂሳብ
እኔ እከፍላለሁ። የእውነቴን ነው፣ የእውነቴን ነው። እንካ ያዘው
ይሻላል። በሉ እናቴ ማታ ተባከ አመት አመቱን ያርሳችሁ።
እሺ
በል አይ አይዞህ በርታ።
አንተ ምን ብትወጣ የምዘበዝብ ሆነህ ነው? ናውጣ
ተው ቀስ እያልክ
እየጠጣ ጨምርልኝ።
አንቺን ሳገኝ ሁሉ ነገር ረሳሁት። ምን እያሰብሽ ነው?
ያኔ ነበረ
እሱንማ እንደ ተራ ነገር ዝም ብለሽ እንደማይረባ ነገር በትነሽ ይሄድሽ።
እንደ ተራ ነገር እንደ ተራ ነገር አልከው። እንዴት ብዬ ነው እንደ ተራ ነገር ዝም ብዬ የማልፈው?
ወይ ግን ትወጂኝ ነበር?
አንተ ትጠራጠረኛለህ ደግሞ። ከእኔ በላይ አስበልጬ ነበር የምወድህ። ግን እሺ እኔስ ምን ላድርግ?
እንደው ቁራሽ ደብዳቤ እንኳን መጻፍ፣ ትንሽ እራፊ ወረቀት እንኳን ጽፎ መላክ፣
ከዛማ ድፍረት
ትንሽ ለፍቅር የምትከፈል ትንሽ ዋጋ ነበረች እኮ እሷ።
እንዴት ብዬ እንደዛ ላድርግ?
ያ ሁሉ የቃላት ጋጋታ የሞላበት ወረቀት ከዚያ በፊት ትልክልኝ የነበረው ተራ ነበር ማለት?
ተራ አልነበረም። ከልቤ ነበር የጻፍኩት። ጊዜ የዛኔ ከቤት ሁሉ እንዳልወጣ አድርገውኝ ነበር።
እና ቢሆንስ ጉብል ጠፍቶ ነው ቤታችሁ ጉብል አለ።
ከሰው እንዳልገናኝ ነው አድርገውኝ ነበር።
ስታገቢ እንኳን ሰርግሽ አልጠራሽኝ እኮ። ለሰርግሽ እንኳን ብትጠሪ ምን አለ? እንደ ወለድ ብዬ እንኳን ብድርሽ ምን አለ?
እኔ ያለፍኩበትን እኮ ለማየት።
ሁለታችንም እንደዚያ ነው የምንል። አንቺም የኔን እኔም ያንቺን፣ አንቺም የኔን እኔም ያንቺን ስንተች ነው የምንል። እና የፍቅር ዋጋው ይሄ ነው። የኔና ያንቺ ሀና እንደዚህ ነበር። የሰፈሩ ጎረምሳ ሁሉ ይቀናብን ነበር። አንቺ ግን አለ የተባለ መሰንቆ ደርዳሪ ሁላ ግጥሙ ውስጥ የኔና ያንቺ ስም ሳይገባበት ሙዚቃ አይጣፍጥም የተባለ ይመስል ስማችንን እየጠቀሰ ነበር የሚዘፍን።
ነበር ምን ዋጋ አለው?
ቆይ አባትሽ እኔን ለምንድን ነበር እንዳታገቢኝ የፈለገው? አልጠየቅሽም?
አይሆንም ያሉ ደህና ሰው መጥቶልሻል፣ እሱን ነው የምታገቢው።
እንዲሁ በደረቅ ሀብት እና በሀብት ለካሽው ያን ሁሉ የፍቅር ህይወት፣ ያን ሁሉ ጣፋጭ ቃል ዝም ብለሽ የዘራሽውን ሁላ
እኔ እኮ እንደዛ ብዬ አይደለም፣ እነሱ ናቸው ያንን የፈለጉት። እኔማ ከአንተ ጋር ብሆን ነበር ደስታዬ።
ቢሆንስ የሰርጉ ቀን ና ውሰደኝ እንኳን ብትይኝ መጥቼ መውሰድ አቅቶኝ ነው።
እንዴት ብዬ አብዬ ጋር ልጨክን? በሰፈሩ ሁሉ እሱ ሊዋረደው ነበር።
አየሽ አይደል?
እባክህ በእኔ አትፍረድ።
ከእኔና ከአንቺ በላይ የምትወጂው አባትሽን ነው። እሺ አሁንስ ተከትለሽ የመጣሽ የምታደርጊ ነው? ቆይ እኔ ህይወት አለኝ፣ ትዳር አለኝ።
አንተ ደስተኛ ከሆንክ በህይወት በትዳር ደስተኛ ከሆንክ እኔም ደስተኛ።
አንቺ ግን በዚህ ህይወት ደስተኛ ነሽ?
ደስተኛ ባልሆንስ ምን አደርጋለሁ?
አና ምን እንደምታስብ ያውቃለሁ። እዚህ ድረስ የመጣሽ ያለ ምክንያት እንደሆነ አውቃለሁ። እኔን ፈልገሽ እንደመጣሽ ገብቶኛል። ነገር ካበቃ ካፈጀ በኋላ መጣሽ። በዕለተ ስቅለቱ ስቅለት ሆንሽብኝ። ስለ ፍቅር ስለ መውደድ የተሰቀለን ጌታን አስታወሽ። እንዴት እንደቻልሽው ግን ገረመኝ።
ችዬው እንዳይመስልህ፣ ችዬው አይደለም፣ ችዬው አይደለም። ምንም
ወድጄ ያገባው መሰለሽ ነው ስለ በነገራችን ላይ ሚስቴ መካን ናት፣ መውለድ አትችልም።
እና እስካሁን ልጅ አልወለዳችሁ?
ልጅ የለም። ሁለት ፍቅር በልቤ ታቅፌ ነው። አንዴ አንቺ አንዴ እሷ። እንዴት ያለች መልካም ሰው መሰለች።
በእሷ ደስተኛ ነህ?
አንቺ በባልሽ ደስተኛ ነበርሽ? መልሱ ተመለሰ። ለካ ሰው ከፍቅሩ በላይ ለምዶ የሚኖረውን ህይወት ወዶና ፈቅዶ ሰግሮ ይኖራል። ለለመደው ፍቅር፣ ላላፈቀረው ፍቅር ትዳር የሚባል መሰረት ብቻ ስለሆነ እኔም ለምጄ ነው የምኖረው። ስለምዳት ወደድኳት። ስወዳት ፈተና መጣብኝ።
ህይወት እንግዲህ እንደዚህ ናት። አንተ በፈለግከው ሳይሆን እሷ በፈለገችው ነገር ነው የምትወስድ።
ሂሳባችን ስንት ሆነ?
ስንት ነው የጠጣችሁት?
አንድ ጠርሙስ መሰለኝ።
ጠርሙስ የት ልትሄድ ነው?
በፊት መሄድ አለብኝ። ቶሎ እመጣለሁ ብያት ነው።
መሽቷል እኮ ኃይልዬ፣ መሽቷል፣ መሽቷል። እኔ ጋር ትሄዳለህ።
ሚስቴ ትጠብቀኛለች።
ቆይ ነው ቤቴ በዚህ ቀናት ይወስድሃል።
ሚስቴ ጋር መሄድ አለብኝ።
አትሄድም። መሽቷል። በዚህ ሌሊት የት ነው የምትደርሰው?
ሚስቴ ጋር መሄድ አለብኝ።
ሁለቴ ጥለህ ትሄድ።
ቤት ነው መሄድ ያለብኝ።
ዋ
ምን ነው ኃይሌ?
ሀና ወይኔ
ልክ ኃይሌ፣ ቆይ ተረጋጋ፣ ላስረዳ። እንዳሰብኩ አይደለም። አንተ እንዳሰብኩ አይደለም። የእውነቴን ነው።
ምንድን ነው ያደረግሽኝ?
አንተ እንዳሰብኩ አይደለም ኃይሌ።
መስከሬን አይተሽ መጠጣቴን አይተሽ ጉድ ሰራሽኝ አይደል?
አይደለም ኃይሌ፣ እንደሱ አይደለም።
ትዳር እንዳለኝ ነግሬሽ ህይወት አለኝ የመሰረትኩት ትዳር አለኝ ብዬሽ።
ቆይ እሺ ላስረዳ፣ እንደሱ አይደለም እኮ ኃይሌ፣ ተረጋጋ እስኪ።
በህይወቴ ላይ ድንገት ጣልቃ መግባትሽ አንሶ ደግሞ በትዳሬ ላይ ትገቢብኝ። ምን አድርጌሽ ነው ሀና?
እኔ ምን አድርጌ ነው እኮ?
ምንድን ነው የተፈጠረ?
ምንም አልተፈጠረም። እባክህ ተረጋጋ እስኪ። ምን ሆነህ ነው?
ኧረ ወይኔ፣ ኧረ ወይኔ!
እስኪ ቆይ ተረጋጋ ላስረዳህ።
እና እዚህ ነው ያደርኩ እኔ? ኧረ ወይኔ!
አይ ይኸውልህ፣ ቆይ ተረጋጋ ልንገርህ።
አትንገሪኝ፣ ግድ የለሽም። ተረዳሁት እኮ ሀሳብሽን እኮ ተረዳሁት፣ ፍላጎትሽን እኮ ተረዳሁት።
እስኪ አዳምጠኝ።
ሲጀመር በህይወቴ ውስጥ ጣልቃ የገባሽ የሆነ ነገር አቅደሽ ነው አይደለ?
እኔ ምንም አላቀድኩም። እስኪ ቆይ ተረጋጋ መጀመሪያ።
ፍቅሬን ሜዳ ላይ መበተንሽ ሳያንስሽ ደግሞ እንደገና በትዳሬ ላይ ትገቢብኝ።
ኃይሌ ይኸውልህ፣ ቆይ ተረጋጋ ላስረዳ፣ ልንገርህ።
ምኑን ነው የምረዳሽ ሀና? ምኑን ነው የምረዳሽ? ምኑን ነው የሚረዳ ይሄ ነገር? በትዳሬ ላይ፣ በህይወቴ ላይ፣ በፍቅሬ ላይ
ኃይሌ
ገና ለገና አልወለድኩም ስላልኩሽ ይሄን እድል ተጠቅመሽ ጉድ ልትሰሪኝ ፈልገሽ
እኔ እኮ ምንም ለማድረግ አልሞከርኩም። እባክህ እስኪ አዳምጠኝ መጀመሪያ።
ይሄ ያደረግነው ነገር ምንድን ነው?
ምንም አላደረግንም። እባክህ ተረጋጋ እስኪ መጀመሪያ አዳምጠኝ እስኪ፣ ልልህ የፈለኩትን አዳምጥ።
ያነሳነስ አልጋ ላይ ተኝተን ተገኘን። ከዚህ በላይ ምን ማስረጃ አለ? ወይኔ ኧረ ወይኔ ወይኔ ኧረ ወይኔ ኧረ ወይኔ ወይኔ ጉድ ሰራችኝ።
እስኪ አውደ ዓመቱን የቸር አውደ ዓመት አድርግልን መድኃኔዓለም፣ ደግ ደጉን አሰማ።
እና እንግዲህ ነገሩ እንደሆነ ነው።
ወይኔ አሁን ምን እላታለሁ? አንቺን ትቼ በአንቺ ላይ ደረብኩ ብዬ እነግራታለሁ ወይስ የድሮ ፍቅሬን አገኘኋት ብዬ እነግራታለሁ? ኧረ ወይኔ፣ ኧረ ወይኔ!
ሆኗል ብለህ ታስባለህ?
አዎ በእርግጠኝነት።
እንደው ሆኗል።
አዎ።
ከሆነማ መድኃኔዓለም እናቴ ይኸው አጎንብሼ ስመዋለሁ። እንደው ያርግልኝ ያርግልኝ።
ይሙላልሽ።
የዛሬ ዓመት ካደረገልኝ አድርጎልኝ አድርጎልኝ እንደው እስኪ አስበው እስኪ ምኞቱ ሞልቶ ልጅ አቅፈን በሬ አርጄ በሬ አርጄ
ኧረ ወይኔ ኧረ ወይኔ ኧረ ጉድ ሆንኩልሽ! ኧረ ጉድ ሆንኩልሽ!
ተነስ ተነስ።
ኧረ ጉድ ሆንኩልሽ!
ተነስ እስኪ ተነስ። ቆይ ምን ሆነህ ነው? ቆይ እስኪ ተነስ።
ኧረ ጉድ ሆንኩልሽ!
ተነስ እስኪ ቆይ እባክህን ኃይልዬ ተነስ ተነስ እስኪ።
ኧረ ይቅር በይኝ ይቅር በይኝ።
ይቅር ብያለሁ ይቅር ብያለሁ እናቴ ይቅር ብያለሁ። ተነስ እባክህን ኃይልዬ ተነስ እባክህን።
የሰራሁትን እኮ አላወቅኩም።
እኮ ንገረኝ በቃ ተነስ ተነስ እስኪ ተነስ እስኪ ተነስ መጀመሪያ ተነስ እስኪ ኃይልዬ ተነስ እስኪ። ተነስ በቃ ተነስ። ምንድን ነው የሆንክ? ምንድን ነው የሆንክ? ንገረኝ።
ከዚህ በኋላ ትዳር አልሆንም። ከዚህ በኋላ ትዳር አልሆንሽም።
እንዴት ትሆነኛለህ? ከአንተ ሌላ የተሻለ ሰው መች አግኝቼ?
የሰራሁትን መች አወቅሽ አንቺ?
ምንም ስራ ምንም ስራ
የኖርኩብሽን መች አወቅሽ አንቺ?
እኮ እያለቀስክ ነው የምትነግረኝ። ደሞስ ቢሆን አስቤበት አይደል ያደረኩት።
ማለት አስቤበት ማለት
እባክህ ኃይልዬ
አስቤበት ማለት ምን ማለት ነው?
ይኸውልህ አለሜ ሳትናደድ እንደው ለሁለታችን የሚበጀንናል ያልኩትን ነው ያደረኩት።
ማለት ታውቂ ነበር ይህን ጉዳይ?
እና ከኔም ቢሆን ችግሩ አንቺ ትሄጂብኝ ነበር ማለት ነው።
አይደለም እኮ ኃይልዬ፣ እኔ እኮ በክፋት እኮ አስቤው አይደለም እናቴ፣ በክፋት እኮ።
ዋ ምን ታደርጋለህ ደግሞ አንተ እዚህ?
አያልቅበት ነው።
ተቀናጅታችሁ ነው አሁን የሰራችሁ።
የእውነቴን ነው ኃይሌ፣ ይቅር በለን።
ምንድን ነው ጉዳዩ? አንተ ምንድን ነው ያደረጋችሁኝ?
የእውነቴን ነው።
ያልቅበት
አጥፍተናል።
ተረጋጋ ኃይልዬ፣ እባክህ ተረጋጋ።
ይቅር በለን
ምንድን ነው የሰራችሁኝ?
ይቅር በለን።
ምንም አልሰራንም እኮ፣ ለእኔም ለአንተም ይበጀናል ያልነውን ያደረግን።
ግድ የለም አዳምጠኝ። እንደው ኃይሌ እውነቴን ነው። አየህ
አያልቅበት ተቀመጥ እስኪ።
እንደው ግድ የለም።
ተቀመጥ ና እስኪ፣ ና እስኪ እንደው ንገረው እስኪ ሁሉንም።
እንደው እውነቴን ነው። ከልባችን አጥፍተናል። ይቅር በለን።
ምንድን ነው ያደረጋችሁኝ?
ምንም አላደረግንም። አንተማ ለቃልህ ታማኝ ነበርክ።
የልጅነት ፍቅሬን ካሳያችሁኝ በኋላ ምንድን ነው ያደረጋችሁኝ? ያልቅበት
ግድ የለም ኃይሌ አዳምጠኝ፣ አዳምጠኝ እስኪ።
ምንድን ነው የሆነ ንገረኝ። እሺ
መጀመሪያም ወትሮም እዚህ መጠን ስንወስድ እኛ አውቀን ነበር፣ እያወቅን ነበር። አየህ እሷ መውለድ ስለማትችል ለአንተ ልጅ ለማሳከም ፈልገን ነው ከእሷ ጋር ተነጋግረን ተመካክረን ነው።
አንቺ ታውቂ ነበር።
ለአንተም ለእኔም ይበጀናል ያልኩትን እኮ ነው ያደረግኩት። እስከ መቼ አንተስ በልጅ ናፍቆት ትቀጣለህ? እነሱም ቢሆኑ በክፋት አትቁጠርባቸው።
በአንቺ በኩል ፈተና ነው።
ባለቅስባቸው ባዝንባቸው ነው። እባክህ አንተ እኮ ምንም ጥፋት እኮ የለብህም። አንተማ ለቃልህ አዳሪ ነህ። እባክህ
እና የልጅ ማጣቱ ጉዳይ ከኔ ይሁን ከአንቺ ይሁን ሳታውቂ እንዲህ ያለ ጨካኝ ውሳኔ መወሰን ምን ማለት ነው? አንተስ መቀበል ምን ማለት ነው? ያልክበት
እኔማ ምን ላድርግ?
እኔን ሳታማክሩ እንዲህ አይነት ነገር መወሰን ጥሩ ነው?
እና ማክረህ እሺ ትል ነበር። ሌላ ሴት ዘንድ ሄደህ እደር ልጅ ውለድ ብልህ እሺ ትላለህ? እንዳጠላይ ፈራሁ እንጂ።
እስኪ መድኃኒዓለም
እሷ ምንም አላጠፋችም። ኃይሌ ስራው ሁሉ የእኔ ነው። እባክህ
ቆይ ላስረዳ። አልተረዳኸኝም እኮ መጀመሪያ።
ግድ የለም ኃይሌ
በዓመት በዓል ምድር አትረብሽኝ፣ ውጭልኝ።
ተረጋጋ ኃይሌ።
የፈለኩትን አልተረዳኸኝም እኮ።
አልረዳሽም። ለምን እረዳሻለሁ?
ኃይሌ ተረጋጋ እንጂ።
አላጠፋችም። እሷ ልጅ
መጀመሪያ ሲጀመር ፍቅሬን ሜዳ ላይ በትነሽ ከሄድሽ በኋላ ዳግመኛ ደግሞ በትዳሬ ላይ መምጣት
እሷ እኮ አልመጣችብንም።
እስኪ አዳምጠኝ መጀመሪያ።
ተይኝ።
ኃይሌ
ኃይሌ እባክህን አዳምጠኝ።
እሷ እኮ ምንም አላደረገችም።
ግድ የለሽም።
እኔ ላይ በተቀመጥኩበት ኪራይ
እረፍት ላግኝ፣ ውጣልኝ በቃ።
ቆይ እስኪ
ጥሩ ማራረክ
ሮይ አንተ ፍቅር
ጥሩ ማራረክ አንተ።
ምን ማድረግ ነበረብኝ? ሆን ብላችሁ ከልጅነት ፍቅረኛዬ ጋር እንገናኝ ካደረጋችሁ በኋላ በቃ ሆን ብላችሁ ነው እዛው እንዳደር ጥላችሁ ነው የወጣችሁ።
እኛስ ወደን ነው ኃይሌ፣ ወደን ነው።
ምን አስገደዳችሁ? የእኔ ልጅ መውለድ ጥንቅር ብሎ አይቀርም። ሴትዮዋ አታሳዝናችሁ? እኔም ብላ ከሀገር ሀገር ተንከራታ ዛሬ ትዳር ሳቆም ጎጆ ሳቆም በትዳሬ ላይ ውሃ መቸለስ ነውር መሆኑ ጠፍቶ ነው።
እሱን እኮ ተማክረንበት ነው ያደረግነው። ተማክረንበታል እኮ አስበንበታል። ተው እንጂ ኃይሌ።
እሷም ይችን አጋጣሚ ተጠቅማ እኔን ማሰሪያ ዘዴ መዘየዷ ነው። እሷ ቤት በትናው የሄደችውን ፍቅሯን ማሰሪያ። ወይኔ
ቆይኝ ማለት
ተይኝማ እሺ።
ቆይኝማ፣ ቆይ አታልቅሽ፣ ቆይኝ። ይኸው ሁሉ ያደረስኩብሽ ይቅር በይኝ እባክሽ። ቆይ እስኪ ተይ አታልቅሽ። ማረገው በጣም
ደህና የረሳሁትን እየተውኩትን የተውኩትን ቁስሌን ቀሰቀስሽብኝ።
እውነትሽን ነው። አዎ እባክሽን ይቅር በይኝ እባክሽ።
መጣሽ አርፌ በተቀመጥኩበት መጣሽ ቀሰቀስሽ።
እባክሽ ይቅር በይኝ። መፍትሄ ባጣ እኮ ነው የማደርገው ባጣ ነው። አይኑ ክርትት ሲል ልጅ ሲያይ ምን ላድርግ? ቢጨንቀኝ እኮ።
ሌላ ሴት ጋር እንዲሄድ ፈልጌ ነው። እኔ ከሌላ ሴት ጋር እንዲያድር ፈልጌ ነው። ቢጨንቀኝ ነው የሚያደረግኩት። እባክሽን እባክሽን አታልቅሽ፣ ዝም በይ በቃ። እኔ ነኝ ይሄን ሁሉ ያደረስኩብሽ። በተቀመጥሽበት መጥቼ
ረስቼው ነበር፣ ረስቼው ነበር ሁሉንም እኮ።
እባክሽን እባክሽን በቃ። በተቀመጥሽበት መጥቼ በጠበጥኩሽ ህይወትሽን። እባክሽን በቃ ዝም በይ። ከዚህ በላይ እንድቀጣ አታድርጊኝ። እኔ ነው ባጣ ነው ቢጨንቀኝ ነው መፍትሄ ባጣ ነው። እኔ እግዚአብሔር ከሰጠኝ በላይ ልጅ ነሳኝ። ምን ላድርግ? ልጅ ባየ ቁጥር አይኑ ሲያስቀልልብ ምን ላድርግ?
እኔ አላሳዝንሽም፣ አላሳዝንሽም ወይ?
አላሳዝነኝ እኮ ብለሽ
ቆስሌን አዳፍኜ አስቀምጬው ነበር። አንቺ መጣሽ ቆሰቆስሽው።
በተቀመጥሽበት መጥቼ አሰቃየሁሽ። እባክሽን በቃ እባክሽን ከዚህ በላይ ኃጢአተኝነት እንዲሰማኝ አታድርጊኝ። እባክሽ አትቅጭኝ።
አንተን ባልመስልህም አንተን ባላክልም እኔም እንደ አቅሜ እኔም እንደ ልኬ ልምሰልህ አምላኬ። በሕይወት ገጽ ሳለሁ በስንክሳር ጎኔ እንደ ጎንህ ይወጋ ጀርባዬ ይመተር ባራት መንታ ባራት አውታር ስጋዬ ይወጠር ልውጣ ቀራንዮ ጎልጎታ ልደር ልጨልጣት ምድረ አሜከላዋን የዝሆኗን ሐሞት። እንዲህ ሰነባብቶ እስከ ሰንበት አለ የዘላለም ሕይወት ትንሣኤ የሚሉት። እና እኔም እንደ አቅሜ እኔም እንደ ልኬ አንተን ባላክልም ልምሰልህ አምላኬ።